ዝግጅት።
ባህሌ፣ አስተዳደጌ፣ ምን ሁሉ ተስፋ ቆርጦ የመተው ነገር ምንም የለም ህይወታችን ውስጥ። ለምን ታመህም እንኳን ተስፋ አትቆርጥም፣ መቼም እግዚአብሔር እስከሚወስድ ድረስ አለ አይደል?
የቱንም ያህል የኑሮ ፈተና፣ የቱንም ያህል የህይወት ውጣ ውረድ ቢገጥመኝ አምላክ እስትንፋሴን እስኪወስዳት ፈጽሞ ተስፋ አልቆርጥም። በአንድ ቃለ ምልልስ ላይ ይህን ያሉት አንጋፋዋና ተወዳጇ የመጀመሪያዋ እንስት የኢትዮጵያ ቴሌቪዥን ጋዜጠኛ እሌኒ መኩሪያ ነበሩ። በሙያ ክህሎታቸውም ሆነ በበጎ ተግባራቸው ዘውትር የሚታወሱትን እኚህ ታላቅ ኢትዮጵያዊት የመገናኛ ብዙኃን አንጸባራቂ ፈርጥ ባለፈው ረቡዕ ሐምሌ 14 2013 ዓ.ም በሞት ተነጥቀናል። በዚህ ዝግጅታችንም የባለሙያዋን ግለሰብዕናና ከ6 አስርት ዓመታት በላይ ያበረከቷቸውን አንኳር ጉዳዮች በጥቂቱ እንዘክራለን። የሴት ልጅ ክብሯ ጓዳና ማጀቷ ነው በሚባልበት ቆየት ያለው ዘመን 60 ዓመታት የኋልዮሽ ተሻግረን የነበረውን ታሪክ ስንፈትሽ በዚህ ዝግጅታችን ግለ ታሪካቸውና የሙያ ክህሎታቸውን የምንዘክረው አንጋፋዋ ጋዜጠኛ እሌኒ መኩሪያ ይህን ኋላ ቀር አባባል ሰብረው ወደ ሙያ ስኬት ማማ ከፍ ያደረጋቸውን ለሌሎች ታዳጊ ወጣቶች አስተማሪ የሆነውን ጥረት፣ አልበገር ባይነትና ትጋት ማስተዋል አይከብድም። በኢትዮጵያ የዘመን አቆጣጠር በ1934 ዓ.ም ከወላጅ አባታቸው አቶ መኩሪያ ወልደ ስላሴና ከእናታቸው ወይዘሮ ሶስና ወርቅነህ በአዲስ አበባ ከተማ ካዛንቺስ ተብሎ በሚጠራው አካባቢ ተወልደው ያደጉት ወይዘሮ እሌኒ መኩሪያ የአንደኛና ሁለተኛ ደረጃ ትምህርታቸውን በዘነበ ወርቅና በእንግሊዝ ስኩል ሳንፎርድ መከታተላቸውን ግለ ታሪካቸው ያስረዳል። በልጅነታቸውና በወጣትነት የዕድሜ ዘመናቸው ቴኒስ ጨዋታ፣ ውሃ ዋና፣ ፈረስ ግልቢያ፣ ዳንስ፣ ቲያትር ማየትና መተወን እንዲሁም ልዩ ልዩ የመዝናኛ ዝግጅቶችን ማዘውተር ይበልጥ ያስደስታቸው እንደነበር ቤተሰቦቻቸውና የቅርብ ወዳጆቻቸው ይናገራሉ። በአንድ ቃለ ምልልስ ላይ እንደገለጹት ገና በአፍላ የታዳጊ ዘመን ዕድሜያቸው ለልዑል መኮንን መታሰቢያ ሆስፒታል የግንባታ ስራ የገቢ ማሰባሰቢያ መርሃ ግብር በተዘጋጀበት ወቅት አንድ አጭር የመድረክ ተውኔት ተውነው ነበር። አዲስ አበባ ከተማ በተቋቋመው የወጣት ሴቶች ክርስቲያናዊ ማህበር ወሴክማ ውስጥም ንቁ ተሳትፎ ማድረጋቸው ይነገራል። በተፈጥሯቸው ሳቂታ፣ ቀልድ አዋቂና በቀላሉ ከሰው ጋር ተግባቢ ነበሩ የሚባሉት እሌኒ የልጅነት ምኞታቸው ማህበራዊ ሳይንስ የትምህርት ዘርፍ ላይ የበለጠ ትኩረት ማድረግ የነበረ ቢሆንም በ1951 ዓ.ም ቤሩት በሚገኘው የአሜሪካ የነርሶች ማሰልጠኛ ዩኒቨርሲቲ የነርስ ሙያ የነጻ ትምህርት ዕድል በማግኘታቸው ወደዚያው ሊያቀኑ ችለዋል። ቤተሰቦቻቸው ወደ ሕክምናው ሙያ እንዲያዘነብሉ ግፊት ያደረጉባቸው የአያታቸውን ፈለግ እንዲከተሉ ከመነጨ ጉጉት ቢሆንም ወትሮም ቢሆን የእሌኒ ፍላጎት ከሕክምና ውጪ ስለነበር ከጥቂት ቆይታ በኋላ ትምህርቱን ሳይገፉበት አቋርጠው ወደ ትውልድ ሀገራቸው ኢትዮጵያ ተመለሱ። እንደሚታወቀው በኢትዮጵያ ዘመናዊ የሕክምና ታሪክ የመጀመሪያው ሐኪም የሚባሉት ሐኪም ወርቅነህ እሸቴ የአንጋፋዋ ጋዜጠኛ እሌኒ ወላጅ እናት ወይዘሮ ሶስና አባት ሲሆኑ ጣሊያን ኢትዮጵያን በወረረበት ወቅት በልዩ ልዩ ሀገራት በሙያቸው ከማገልገላቸውም በላይ በዛሬዋ ማያንማር በርማ በጤና ጥበቃ ሚኒስትርነት ተሹመው እንደነበርም ይጠቀሳል። በጣሊያን ወረራ ወቅትም በስደት ላይ ከነበሩት ቀዳማዊ ኃይለሥላሴ ጋር በታላቋ ብሪታንያ የኢትዮጵያ ጉዳይ ፈጻሚ ወኪል ሆነው በእንግሊዝ ጋዜጦች የሀገሪቱን ተጨባጭና ወቅታዊ ሁኔታ በተመለከተ ማብራሪያ የሚሰጡም ነበሩ። ከድል በኋላም በንጉሱ ትዕዛዝ በአባይ ወንዝ ላይ ኢትዮጵያ ልትገነባ ስላሰበችው ግድብ ከአሜሪካ ባለስልጣናት ጋር እንዲደራደሩ ተወክለው ተልከዋል። በኢትዮጵያ የጋዜጠኝነት ታሪክ ላይ ደማቅ አሻራ አሳርፋለች ሲሉ የቅርቡ የሙያ አጋሮቻቸው የሚገልጿቸው እሌኒ መኩሪያ በ1950ዎቹ ዓመተ ምህረት የቴሌቪዥን ስርጭት የቴክኖሎጂ ስልጣኔ ዓለምን ባስደመመበት ወቅት የሕይወታቸውን አቅጣጫ ወዳላሰቡት መስመር የሚቀይር አንድ አስደማሚ ክስተት ተፈጠረ። ከቤሩት መልስ የማህበራዊ አገልግሎት ሙያተኛ social worker በመሆን ህብረተሰቡን የማገልገል ውጥንን ሰንቀው በአዲስ አበባ ዩኒቨርሲቲ ማህበራዊ ሳይንስ የትምህርት ዘርፍ ትምህርታቸውን የቀጠሉት ባለሙያዋ ብዙም ሳይቆዩ የቀድሞ የኢትዮጵያ ራዲዮ ዓለም አቀፍ አገልግሎት ወይም ብስራተ ወንጌል ይባል የነበረው የራዲዮ ጣቢያ የእንግሊዝኛ ፕሮግራም ለመጀመር ጋዜጠኞችን አወዳድሮ መቅጠር እንደሚፈልግ የሚገልጽ ማስታወቂያ በመስማታቸውና ትኩረታቸውንም በመሳቡ ተወዳድረው ፈተናውን ካለፉ በኋላ ዛሬ ከፍ ወዳለ የስኬት ማማ ያወጣቸውንና የመጀመሪያዋ እንስት የኢትዮጵያ ቴሌቪዥን ጋዜጠኛ ያሰኛቸውን ሙያ አንድ ብለው ጀመሩ።
Social worker መሆን ስለምፈልግ ለ social work ጠብቃለሁ መቼ እንደሚጀመር ለማስገባት እና እዛ እንትን ለማለት ስጠብቅ ነው ሬዲዮ እንግሊዝኛ ፕሮግራም የሚናገር እንፈልጋለን ብሎ ማስታወቂያ ሳይ ሄጄ ተፈትኜ ወዲያው አለፍኩ፣ ገባሁ። ቀረ ትምህርቱ። ያሳዝናል። ግን ያው እዛው ያኔ አሜሪካኖች ነበሩ፣ USAID እነሱ ያስተምሩ ነበር journalism on the job training on the job የሚባል አሰለጠኑን። ሬዲዮ ስሰራ ቆየሁ።
ከ4 ዓመታት በፊት ለታላላቅ የሙያ ስኬት የበቁ እንስት ኢትዮጵያውያንን የእውቅና ሽልማት በመስጠት የሚያበረታታው ኤዩብ ኢትዮጵያ የተሰኘው ድርጅት የ2017 ዓ.ም አሸናፊ መሆናቸውን ካበሰረ በኋላ ስሜታቸውን እንዲገልጹ ላቀረበላቸው አጠር ያለ ቃለ ምልልስ ከሰጡት አስተያየት ላይ የቀነጨብነው ነበር። እውቋ ጋዜጠኛ እሌኒ መኩሪያ በጋዜጠኝነት ሙያ ከተሰማሩ በኋላ የእንግሊዝኛ ቋንቋ ክህሎታቸው በአለቆቻቸው ዘንድ አድናቆትና እውቅና ስላተረፈላቸውም ብዙም ሳይቆዩ ከዓለም አቀፉ የራዲዮ ጣቢያ በተጨማሪ በኢትዮጵያ ራዲዮ ብሔራዊ አገልግሎትም በተመሳሳይ ቋንቋ ዜና አንባቢነት፣ የሙዚቃና የመዝናኛ ፕሮግራሞች አዘጋጅነትና የቃለ መጠይቅ ዝግጅቶችንም ደርበው እንዲሰሩ በር ከፍቶላቸዋል። ከውጭ በቀሰሙት የሙያ ልምድም የኢትዮጵያ ራዲዮን የድምፅ መዘክር ክፍልን በዘመናዊ መልክ በማደራጀት ቆየት ያሉ ሲዲዎች፣ በሸክላ የተቀረጹ ድምጾች፣ reel ቴፖችን፣ ካሴቶችንና ሰነዶችን በአይነት በአይነታቸው በመሰደር በ catalog system ጋዜጠኞችና የምርምር ባለሙያዎች በፈለጉት መልኩ በቀላሉ እንዲጠቀሙበት ለማድረግ አስችለዋል። በተለይም ግንቦት 18 1955 ዓ.ም የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ቻርተር በአፍሪካ መሪዎች መካከል በአዲስ አበባ ሲፈረም የ21 ዓመቷ ወጣት ጋዜጠኛ እሌኒ መኩሪያ የስብሰባውን ሂደት ተከታትላ በእንግሊዝኛ ቋንቋ በመዘገብ ቀዳሚዋ እንስት ጋዜጠኛ ሆናለች። በ1957 ዓ.ም ከአፍሪካ ህብረት ምስረታ ጋር ተያይዞ በኢትዮጵያ የቴሌቪዥን ጣቢያ ሲመሰረትም የምስረታውን ሂደት በእንግሊዝኛ ቋንቋ በቀጥታ በማስተላለፍ የመጀመሪያዋ ሴት ጋዜጠኛ በመሆን በታሪክ ተመዝግበዋል። ወዳጆቻቸውና የሙያ አፍቃሪዎቻቸው የሰው ልክ እያሉ የሚያወድሷቸው ጋዜጠኛዋ ከኢትዮጵያ ራዲዮና ቴሌቪዥን ጣቢያዎች በተጨማሪ እንደ ቢቢሲ ላሉ ዓለም አቀፍ የሚዲያ ተቋማት በአዲስ አበባ የዜና ወኪልነት በመስራት ከፍተኛ የሙያ ልምድን አካብተዋል። እንደ ጎርጎራዊ አቆጣጠር በ2001 ዓ.ም በኢትዮ ኤርትራ ጦርነት ወቅትም የተፈናቀሉ ወገኖችን ለመርዳት በተባበሩት መንግስታት ድርጅት የሰላም አስከባሪ ተልዕኮ አንሚ በኩል በአማርኛ፣ እንግሊዝኛና ትግርኛ ቋንቋዎች የሚተላለፉትን ስርጭቶች ለ5 ዓመታት በፕሮግራም አስተባባሪነት አገልግለዋል። በጋዜጠኝነት፣ በህዝብ ግንኙነት ሙያና በበጎ አድራጎት ተግባራቸው የሚታወቁት ወይዘሮ እሌኒ መኩሪያ የኢትዮጵያ ቴሌቪዥን ጣቢያ ለመጀመሪያ ጊዜ ሲቋቋም ስራ አስኪያጅ የነበሩት አቶ ሳሙኤል ፈረንጅና ሌሎችም የሙያ ባልደረቦቻቸው እንደ ልዑል ሰገድ ኩምሳ፣ ታቦቱ ወልደ ሚካኤል፣ ለአከ ማርያም ደምሴና ሌሎቹም አሁን ለደረሱበት ስኬት ቁልፍ ሚና እንደነበራቸው በተለያዩ መድረኮች ገልጸዋል። በብስራተ ገብርኤል በኢትዮጵያ ራዲዮና ፕሬስ፣ በቪኦኤ የእንግሊዝኛ ፕሮግራም የዜና ወኪልነት፣ በቢቢሲ፣ ራዲዮ ፍራንስ ኢንተርናሽናል እና ቻናል አፍሪካ የመገናኛ ብዙሃን ለበርካታ ዓመታት ያገለገለው ታዋቂው ጋዜጠኛ ለአከ ማርያም ደምሴ የቅርብ የሙያ አጋሩ ስለነበሩት ወይዘሮ እሌኒ መኩሪያ የሙያ ጥንካሬና ቤተሰባዊ ሕይወት የሚያስታውሰውን ገልጾልናል።
እሌኒ መኩሪያ ጋር የተዋወቅነው በልጅነቴ አዳምጣት ነበር። በኋላ እሷ ከምስራች ድምፅ ሬዲዮ ወይም ከ External Service ሬዲዮ ጡረታ ወጥታ መጀመሪያ ለዶቼ ቬለ መስራት ጀምራ ነበር፣ ለ English ፕሮግራም። ቤተሰባቸውም ውስጥ እናቷ ሱዚ ይባላሉ። እንግሊዝኛ ነው የሚነገረው። English school ላይ የተማረችው። ከዛ በኋላ ደግሞ ቤሩት አሜሪካን ዩኒቨርሲቲ nursing ነው የተማረችው። ከዛ መጥታ ነው ኢትዮጵያ እንግዲህ ወደ journalism ውስጥ የገባችው። በኋላ ደግሞ ቢቢሲ ሲቀጥራት ቢቢሲም እንደዚሁ መጨረሻ ላይ የኢትዮ ኤርትራ ጦርነት ሲጀመር አካባቢ እኔን የ war reporter አድርጎ ቢቢሲ ቀጠረኝ እና ከግንባር ሪፖርት ከ field ሆኜ ስለ ኢትዮ ኤርትራ ጦርነት announce አደርግ ነበር እና ወደ 8 ዓመት አብረን ሰርተናል። ከዛ በተረፈ እንግዲህ በጣም ቤተሰብ ነን፣ ወዳጆችም ነን። ለክፉም ለደጉም እንገናኛለን። ቤተሰቦቿ በጣም generous ኦች ናቸው። እናቷ በየሳምንቱ ሰኞ ሰኞ ቤታቸው ይደግሱ ነበር። እዛ ድግስ ላይ ይዛኝ ትሄድ ነበረ እና እንበላለን፣ እንጠጣለን፣ እንጫወታለን።
ጋዜጠኛ እሌኒ በቤተሰባዊ ሕይወቷ ሳቂታ፣ ቀልድ አዋቂ፣ ተወዳጅ፣ ደግና ርህሩህ እናት ነበረች ስትል ልጃቸው ቀጸላ ሰይፉ ትናገራለች።
በአንድ ቃል ገልጽልሃለሁ፣ ፍቅር ነበረች። እንግዲህ እኔ ሳላስበው በሷ በኩል እየሄድኩ ነው ያለው። እኔም የሙዚቃ ፕሮግራም አለኝ ሸገር 102.1 ላይ፣ አፍሪካውያን ይባላል። በአፍሪካውያን ዙሪያ ነው የምሰራው እና የዛሬውን እንግዲህ ፕሮግራም ለሷ dedicate እያደረኩ ነው። ምንም ማለት አልችልም። አሁን I'm sorry ነው፣ ለመላው ሕዝብ እንስሳ፣ አትክልት ፍቅር ነበረች።
የጋዜጠኝነት ሙያ በብዙ ፈተናዎችና ውጣ ውረዶች የተሞላ ነው። የሕዝብ ዓይንና ጆሮ በመሆን ችግሩንና መሰናክሉን መጋፈጥ የማይችል እንዲሁም ልባዊ ፍቅሩ የሌለው ባይሞክረው ይሻላል ሲሉ ምክራቸውን የሚለግሱት አንጋፋዋ ጋዜጠኛ እሌኒ መኩሪያ የፈለገው ፈተናና የሕይወት ውጣ ውረድ በሕይወቴ ቢገጥመኝ ፈጣሪ የመጨረሻዋን እስትንፋሴን እስኪወስዳት ተስፋ አልቆርጥም ሲሉ አንድ ወቅት ገልጸው ነበር።
ባህሌ፣ አስተዳደጌ፣ ምን ሁሉ ተስፋ ቆርጦ የመተው ነገር ምንም የለም ህይወታችን ውስጥ። ለምን ታመህም እንኳን ተስፋ አትቆርጥም፣ መቼም እግዜር እስከሚወስድ ድረስ አለ አይደል? አንደኛ እሱ ነው ዋናው ነገር። ሁለተኛ ያው ብዙ ጊዜ አጋጥሞኛል። በተለይ ለቢቢሲ ስሰራ ሁለት ሶስቴ ታስሬያለሁ። የባሰ እልህ ያስይዝሃል እንጂ ለመተው አትፈልግም እንዲህ ነገር ሲያጋጥም።
ሴቶች የባህል ተጽዕኖን በመቋቋም በእውቀት፣ በትምህርትና በጥረት ከወንዶች እኩል አሊያም የላቀ አስተዋጽኦ ለሀገር ማበርከት ይችላሉ የሚል ከፍተኛ እምነት የነበራቸው ጋዜጠኛ እሌኒ መኩሪያ በተለይም ለአካለ መጠን ያልደረሱ ሴት ታዳጊ ህጻናት ላይ የሚደርሰውን አካላዊና የመንፈስ ጥቃት፣ በተጨማሪም ያለ ዕድሜ ጋብቻን በተመለከተ ልዩ ልዩ ዶክመንተሪ ፊልሞችን አዘጋጅተው በሀገሪቱ የተለያዩ ክፍሎች ተዘዋውረው ለህብረተሰቡ በማሳየት ከፍተኛ የማንቃት ስራ ፈጽመዋል። ዶይቼ ቬሌ በአንጋፋና ተወዳጇ የመጀመሪያው የኢትዮጵያ ቴሌቪዥን ሴት ጋዜጠኛ እሌኒ መኩሪያ ህልፈተ ህይወት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸውና ወዳጅ ዘመዶቻቸው ሁሉ መጽናናትን ይመኛል። አድማጮቻችን፣ ዝግጅቱን አጠናቅሬ ያቀረብኩላችሁ እንዳልካችሁ ፈቃደ ከፍራንክፈርት ነበርኩ። በዚሁ እሰናበታችኋለሁ። ጤና ይስጥልን። ደህና ሁኑ።
እንዳልካቸው ፈቃደ ለዝግጅቱ አመሰግናለሁ። አድማጮቻችን፣ ስርጭታችን ወደ መገባደዱ እየሄደ ነው። የማጠቃለያ ዜና ላሰማችሁም። የአማራ ክልል የጦር መሳሪያ ለታጠቁ የክልሉ ነዋሪዎችና ለወጣቶች የክተት ጥሪ አቀረበ። የክልሉ ፕሬዚዳንት አገኘሁ ተሻገር በዛሬው ዕለት በሰጡት መግለጫ ከትግራይ ኃይሎች የተገጠመው ውጊያ የአማራን ሕዝብ ሕልውና የምንታደግበት ጦርነት ነው ሲሉ ተናግረዋል። ሶማሊያ ዛሬ መጀመር የነበረበትና ለወራት የዘገየውን ምርጫ አራዘመች። 4 ቀናት የሚፈጀውና ቀጥተኛ ባልሆነ መንገድ የምክር ቤት አባላትና የአገሪቱን ፕሬዚዳንት የሚመርጡበት ምርጫ ዛሬ መጀመር ነበረበት። በሰሜን ምዕራብ ናይጄሪያ በታጣቂዎች ከታገቱ 121 ተማሪዎች መካከል 28ቱ መለቀቃቸውን የትምህርት ቤት ባለስልጣን ተናገሩ። ተማሪዎቹ የታገቱት ባለፈው ሰኔ ማገባደጃ ነበር። የሩሲያ ባህር ኃይል ካስፈለገ ማንኛውንም ጠላት በመለየት መከላከል የማይቻል ጥቃት ሊሰነዝር እንደሚችል ፕሬዚዳንት ቭላዲሚር ፑቲን አስጠነቀቁ። የማጠቃለያው ዜና በዚሁ አበቃ። የዕለቱ ስርጭታችንም እስካሁን ነበር። ከስርጭቱ ጋር ታምራት ዲንሳ ነበርኩኝ። በያላችሁበት ጤና ይስጥልን።
በቁም ካፈቀርሽ ስሞት እንዳትረሺ። በቁም ካፈቀርሽ ስሞት እንዳትረሺ። ታምሜ ባልጋ ላይ ብዙ እንዳጫወትሽኝ በቁሜ ልናዘዝ ስሞት እንዳትረሺ። ያንቺ ጠባይ ልቤ ፍጹም አስቀይሞት አያውቅም አደራ እንዳትረሺ ስሞት። በቁም ካፈቀርሽ ስሞት እንዳትረሺ። በቁም ካፈቀርሽ ስሞት እንዳትረሺ። ለብቻችን ሆነን ብዙ እያጫወትሽኝ በእጅሽ ውሃ ሰብረሽ ጠምቶኝ አጠጣሽኝ። ሙቼ እስከምቀበር መቼ እረሳለሁ? የፍቅር ጽዋን አስታውሳለሁ። ፍቅር ሞገደኛ እንቅልፍ አያስተኛ። በቁም ካፈቀርሽ ስሞት እንዳትረሺ።
ቁም ካፈቀርሽኝ ስሞት እንዳትረሺ።
DW ነገም በተለመደው ሰዓት እንደምትጠብቁት ተስፋ አደርጋል። ለዛሬው ደህና ሁኑ።